ገራሚ ምስል ነው። እኔ በጣም መስጦኝ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች እንደምናላችሁ። በመላው ዓለም ላይ የምትኖሩ ውድ ቤተሰቦቼ ሰላምና ጤና ከእናንተ ጋር ይሁን። በዛሬው ዕለት ከጅዳ ከማዕከላዊ እስር ቤት ኢትዮጵያን ዜጎቻችን 409 የሚሆኑ ዜጎቻችን ወደ ሀገር ገብተዋል። ሁለተኛው በረራ ነው ማለት ነው። በ198 የሚሆኑት ሴቶች ሲሆኑ ከነዚህም ውስጥ 211ዱ ህጻናት ናቸው። በድምሩ እንግዲህ ወደ 409 የሚሆኑ ዜጎቻችን ወደ ሀገር ገብተዋል። ህጻናቱ ደስ በሚል በምስል አጋርተውናል። ቦሌ ዓለም አቀፍ ሲገኙ ሲደርሱ ማለት ነው። በመቀበያ ማዕከላዊ ውስጥ እንደዛ ተቀብለዋቸዋል። እጅግ በጣም ደስ የሚል ነው። እንግዲህ ህጻናቱ ከ8 ወር እስከ 9 ወር በእስራት ላይ ያሳለፉ ህጻናት ናቸው ወደ ኢትዮጵያ ሀገራቸው እየተመለሱ ዛሬ። እንግዲህ አብዛኛውን ቁጥር የያዘው ደግሞ ዛሬ ሴቶችና ህጻናቶች ናቸው። ህጻናቶች እንደሚታወቀው እንግዲህ 211 የሚሆኑ ህጻናት ገብተዋል። 198 የሚሆኑ ሴቶች ገብተዋልና ደስ የሚል ነገር ነው። በጣም እናመሰግናለን ማለት ነው። እንደሚታወቀው ዛሬ ሁለተኛ በረራ እንደመሆኑ መጠን እንግዲህ ሁለት በረራ flight ተካሂዷል። በድምሩ 850 የሚሆኑ ዜጎች ወደ ኢትዮጵያ ሀገራቸው ተመልሰዋል ማለት ነው። እንግዲህ ቀጣዩ አንድ በረራ ይቀራል ማለት ነው። ያው በቀን ሶስት ነው የተባለው፣ በሳምንት ሶስት ጊዜ በቀን ሶስት በረራ ነው የተፈቀደው። እንግዲህ አሁን የሚገቡት ስንትና ምን ያክል ናቸው የሚሉትን ቆየት ብለው መጨረሻ ላይ እናሳውቃቸዋለን ማለት ነው። በጣም እናመሰግናለን። ህጻናቶቹ ካየናቸው እንግዲህ ደስተኛ ናቸው። ሀገር ገብተው በነጻነት እንግዲህ መቀበያው ትልቁ ቦሌ ዓለም አቀፍ በመገኘት ተቀብለዋቸዋል ማለት ነው። ዜጎቻችን እጅግ በጣም ደስ የሚል ነገር ነው። ህጻናቱን ባየሁበት ጊዜ ምስላቸው በጣም ውስጥ ይነካልና በቃ ያላቸው ፊታቸው ላይ ገጽታው፣ ደስታው በጣም እጅግ በጣም ልነግራችሁ አልችልም። እኔ የተሰማኝን ስሜት በተለይ ህፃን ልጅ ምንም ትልልቆቹስ በራሳቸው ጥፋት ነው የታሰሩት፣ ህጻናቶቹ ደግሞ ምንድን ነው የሚለው ነገር ያው ባካችሁን እኔ እንትን የምለው ስደት መታችሁ አትውለዱ። የእናንተ ግፍ የእናንተ እንትን ለልጆቻችሁ ይተርፋልና ጥንቃቄ አድርጉ። አሁንም ላላችሁ ለማግባትም ለመሞሸር የሚያሰባችሁ በተለይ ሳውዲ አረቢያ ላይ እንግዲህ በብዛት በባህርም ነው የሚገባው ወደ ሳውዲ አረቢያ ስለሆነ እንግዲህ ቀይ ባህርን አቋርጠው ነው የሚገቡት ዜጎቻችን። እንግዲህ ሁላችሁም ስትመጡ ለስራ ይሁን እዚያ አግብታችሁ ለመውለድ አይደለም። ትዳር ወይ ፍቅረኛ ሊኖራችሁ ይችላል። ግን ምንድነው መከላከያ አለ። መከላከያ መጠቀም ትችላላችሁ። እንግዲህ ያው ማንም ከዛ አይቀርምና ግን ስደት ላይ ስትወጡ ልጅ ባይኖራችሁ ሰው ሀገር ኖራችሁ ልጅ ባይኖራችሁ እኔ እመርጣለሁ። ለስራ እስከመጣን ድረስ ያው ስራችንን መስራት አለብን በሚለው እኔ አምናለሁ። ግን ዛሬ ያው እንደሚታወቀው ሁለተኛው በረራ ተደርጓል። ያው በጥቅሉ 850 የሚሆኑ ዜጎቻችን ወደ ሀገር ገብተዋል። በዛሬው ዕለት እንግዲህ እንደሚታወቀው ትንሽ ቁጥራቸው ከፍ ይላል። ህጻናቱ 211 የሚሆኑ ህጻናቶች ተመልሰዋል ማለት ነው። እንግዲህ መጋቢት 30 የመጋቢት 30 በረራቸው ነው ማለት ነው። ገብተዋል። ቦሌ ዓለም አቀፍ ብዙ ሴቶች ገብተዋል። እንግዲህ እኔ አላቅም የሆነ የተሰማኝም ነገር አለ። ምክንያቱም ሰው ሀገር ሆነ እንደዚህ ተንከላተ ልጅ ይዘህ ቤተሰብ እንድሰራ ነው የላከክ። እዚህ እንግዲህ በዚህ ሁኔታ ውስጥ ሆናችሁ ግማሹም ደግሞ የአረብም ልጅ ይዞ የሚገባ አይጠፋምና ባካችሁን ልጆቹንም አባት አታስወጧቸው ነው የምለው። ሴቶች ጥንቃቄ አድርጉ። ሴቶቻችሁን ተጠንቀቁ። አሁንም ደግሞ በባህር እየመጡ ነው። የሚገርማችሁ ነገር እየመጡ ነው በባህር የገቡም አሉ በቅርብ። ጥንቃቄ አድርጉ ባካችሁ፣ ሀገራችሁ ስሩ።
የመከራው ጊዜ መንግስትን ማስጨነቅ፣ መንግስትን፣ ህዝብን፣ መንግስትን ብቻ ሳይሆን ዓለምን፣ ዓለም ላይ የሚገኙ ኢትዮጵያን ተበትነው ለእናንተ ድምፅ ያልሆነ የለምና እባካችሁ ጥንቃቄ አድርጉ። ሰው ሀገር መታችሁ ለስራ እንድትሰሩ እንጂ ልጆች እንድታፈሩ አይደለም ነው የምለው። እኔ መልእክቴ ይሄ ነው። ሁል ጊዜ ጥንቃቄ አድርጉ። ሰው ሀገር የምንኖር ሰዎች ነገ ዛሬ ተነግቶ የምንባልበትን የሀገር ሁኔታ ህግ እንዴት እንደሚሆን እንደሚቀየር አናውቅምና ጠንቀቅ ብለን እንደ ወታደር ቆፍጠን ብለን መኖር ነው ያለብን እስከ ኖርን ድረስ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ይሄንን ይመስላል። መልካም ቀን ተመኘውላችሁ። Bye bye።